በቅድሚያ ክብር ለእግዚአብሔር ይሁን።
አሜን። አጨብጭቡ ለጌታ።
የሆነ ስሜ መዲና ባሙድ ይባላሉ። የመጣሁት ከአላባ ነው። የሆነልኝ አባቴ ለብዙ አመታት በማጅራቱ ላይ ሁለት ጭንቅላት ይመስላል ሲራመድ። ከዛ አባቴ ወንድሜ ሙስሊም ነው። አንድ ቀን guest house እንዲገባልኝ ጠየቅኩት። እዚህ ሀገር አልነበርኩም። በጣም ያመዋል። መድኃኒት እንደ ምግብ ነው የሚበላ። ምግቡ መድኃኒት ነበረ። እሱ የሚበላ እዚህ ነበረ የሚከማቸው፣ ለስጋው አይሆንም። በጣም ተሰቃይቶ ነበረ። ከዛ የእግዚአብሔር ሰው በቅድሚያ ለእኔ ነበረ ቃል ይወጣልኝ መልእክት ለእኔ መጣ። ስቀጥል ለአባቴ ለመላ ቤተሰብ መጣ። አባትሽ ይፈወሳል ነው ያለው። አባቴ ተፈውሷል፣ እግዚአብሔር ይመስገን።
አጨብጭቡ ለጌታ ክብር።
ጊዜ ለመቆጠብ ያህል ነው ያላወራሁት። ብዙ ነገር አለ፣ ይቀጥላል። ወንድሜ እንደዛው ሙስሊም ነው። ባልታወቀ ምክንያት paralyze ሆነ። አይኑ አያይም፣ እጁ አይሰራም፣ በቱቦ ነው የሚሸና። በጣም አሰቃቂ፣ በጣም የሚያስጠላ፣ ይደብራል ለማውራት ራሱ። እነሱ ሙስሊሞች ናቸው። ሙስሊሞቹ ወደ ጠንቋይ፣ እኔ ደግሞ ወደ ጌታ ያለው።
ክብር ስጦታ ከሰማችሁ ለጌታ ኢየሱስ ያድናል።
እኔ ያለሁት ስደት ዓለም ነበር፣ ግን ጌታ ስደት ዓለም ነው አላለም። እነሱ ወደ ጠንቋይ ሄደዋሉ፣ እኔ ደግሞ ወደ ጌታ ነበር። በሰዓቱ እያስቸገርኩት የነበረው አንድ ነቢይ አንተ ነበረ። በአካል አያውቀኝም፣ ግን ጌታ ሁሉን ያውቃል። ወንድሜ ተፈውሶ ዛሬ ግን በአካል ጌታ ይመስገን በጣም ደስ የሚል ጤንነት አግኝቶ
በደንብ አጨብጭቡ ለጌታ ክብር።
እና ሌላ ደግሞ ያው አሁን ሁላቸውም ጌታን እንዲያገኙ ለእናቴም ደግሞ የቀረ እንቅርት ነበራት። ሐኪሞች ካንሰር ነው ብለዋሉ እና የእግዚአብሔር
እናትሽም ትፈወሳለች። እንዲህ ነው የሆነላት ማለት ያው እሷ ትንሽ የመናገር እንትኑ ስለሌላት ነው። አባትየው ከዘመናት ጀምሮ ሙሉ እድሜውን በሰውነቱ ላይ እባጭ አለ፣ ሻኛ የሚያክል ቢያንስ ከ2 ኪሎ ግራም የሚበልጥ ነገር ተሸክሞት የሚዞረው ይበላል። የሚበላው የሚጠጣው ሰውነት አይሆነው መጥቶ እዚህ ጋር ነው የሚጠራቀመው። ይህን ጉዳይ እኔ ደግሞ ወደ ስደት ዓለም ወጣሁ። አረብ ሀገር እየሰራው የተወሰነ ሳንቲም ሳገኝ የመጀመሪያ ጥያቄ አባቴን ማሳከም ነበረ። ያልገባበት ሐኪም ቤት ያላወጣሁት ወጪ የለም። በሽታው እንኳን ምን እንደሆነ ሊያውቁት አልቻሉም። ኦፕራሲዮን እንኳን ብናደርገው የመዳን እድል የለውም፣ አደጋ ውስጥ ሊወድቅ ይችላል። እኔ ደግሞ የማምንበት አለ፣ እሱም የናዝሬቱ ኢየሱስ ይባላል። እኔ ገንዘብ ልካለሁ ወደ እግዚአብሔር ሰው ወደ ሐዋርያው እስራኤል ዳንሳ ይዛችሁ ሂዱ፣ ጌታ ይችላል ሲባል ቅድም ቃል በቃል እንዲህ ስትለኝ ነበር። ድንጋይ ይፈርሳል ወይ ነው ያሉኝ። ግን ጌታ ይችላል ሂዱ አልኩኝ። ሙስሊሞች ናቸው አያምኑም። መጡ፣ guest house ገቡ። የእግዚአብሔር ሰው ጸለየ። ከሳምንት በኋላ ሰም በሳት እንደሚቀልጥ ወዴት እንደሄደ እስከማይታወቅ አባቴ ትከሻው ሰላም ነው፣ ያ እባጭ በሰውነቱ ላይ የለም ነው የምትለው። እልልታ ጭብጨባ ለጌታ። Family ዎቹ ጠቅላላ ሙስሊሞች ናቸው። እነሱ ኑሯቸው ሁሉ የተመሰረተው በዛ ነው። ነገር ግን እኔ የማምነው ደግሞ በኢየሱስ ነበረ። ያ ኢየሱስ አላሳፈረኝም፣ ፈወሰልኝ አለች። አጨብጭቡ ለጌታ። ሌላው ደግሞ የሚገርመው በዚያን ወቅት መጥተው ሲሄዱ አባትና ወንድም መጥተው ሲሄዱ ስልክ የኔን ተቀብለው ሄደው ነበረ። እህታችን መልእክት መጥቶላታል፣ አረብ ሀገር አለች ብለው ስልክ ይዘው ሄደው ነበር። በሰዓቱ አንተ አታውቀኝም አስታውሳለሁ። ጌታ ስሙን ሁሉ ጠርቶ ነው ሲናገር የነበረው። ዱዳ ነው፣ አያይም፣ አይበላም፣ አይራመድም፣ አይሸናም ብሎ ጌታ ተናገራት። እርግጠኛ ሆኜ እነግርሻለሁ አንድ ወር ባልሞላ ጊዜ ውስጥ ወንድምሽ ተፈውሶ ራሱ ለምስክርነት ይመጣል፣ ጌታን ይቀበላል አልኳት። ያ ወንድሜ ነው ተፈውሶ እየተራመደ ነው። ዛሬ ሰላም ነው፣ አንደበቱም ተከፍቷል፣ አይኖቹም በርተውለታል እያለች ነው። አጨብጭቡ ለጌታ ክብር።
ጌታ ይባረክ።
አሜን።
አሁን እናትሽ ነው ቀረች?
እናቴ እዚህ አለች።
አለች እዚህ?
አዎ።
እንደ እስቲ ካንሰር ነው ያለባት?
ወርቄ።
እስቲ ነይ። ይጨበጨባል ለጌታ።
ሃሌሉያ! ጭብጨባችሁ ከፍ ይበል። የኔማ የኔማ ሰላም የኔማ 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 ደስታ የኔማ የኔማ ደስታ የኔማ ክስ ያለም አይደለም ከመንፈሱ ነው። በብርም በወርቅም በማይገዛው በወንጌል ሞኝነት ባመንኩት ቃል።
ሃሌሉያ። እሰይ። አንድ ውሃ አለሽ? ውሃ ካለሽ እስቲ ዛሬ ለሁላችሁ መጸለይ እፈልጋለሁ። ጌታ በኃይል ይሰራል። እስቲ አሜን። ሁላችሁ ውሃ ይዛችኋል? የታለ ውሃችሁ ያዥ። እስቲ አሜን። እንዲህ ነው የምትሆኝ። ይሄ ቀን ያዥ። ለሰው የማይቻል እግዚአብሔር፣ ለሰው የማይቻል እግዚአብሔር
ይቻላል።
የት ነው ቤታችሁ እናንተ?
ሀላባ።
ሀላባ ናችሁ?
አዎ።
ይሄ ጁስ ያንቺ ነው?
አዎ።
አምጪ። ይህን ፈውሻለሁ። ሰላምሽ ይመለስ፣ ክፉ አገኝሽ። ከ3 ቀን በኋላ ሄደሽ check አድርግ። ከ3 ቀን በኋላ።
እልልታ፣ ጭብጨባ፣ ክብር ለሚገባው ለሰማይ አምላክ።
እኔ አለማየሁ ፍላቴ ይባላለሁኝ። ብዙ ጊዜ ረዥም ዓመት ነው በአስም ህመም በሽታ ተሰቃይቼ ነበረ። ከዚህ ልጄ የዚህ ቤት ቤተክርስቲያን አገልጋይ ናት። ዘይትና ውሃ የተጸለየ ውሃ ይዛ ሄዳልኝ ነበረ። እሱን ሲጠቀም ከአስም በሽተኝነት ድኛለሁኝ። እግዚአብሔርን አመስግኑ። እኔም አመሰግነዋለሁ።
አጨብጭቡ ለጌታ ክብር።
ሁለተኛ ደግሞ ግራ ፈርከንና ቀኝ ፈርከን እየለየ ጭንቅላቴ ውስጥ ከፍተኛ እጢ ያለ፣ ለሐኪም ሮጭ ያለው፣ ደክም ያለው፣ ያለኝ ብር ሁሉ ጨርሻለሁኝ። የምሆነው ነገር አጥቻለሁኝ። መቆም አልቻልኩም። ማሄድ መራመድ አልቻልኩም። እጄ ለጌታ ለኢየሱስ ራሱ ይሄንን እጄን አንሳልኝ ጌታዬ ብዬ ለሱ ይጮሃለሁ፣ ለሱ ይዘረጋለሁ ይዘረጋለሁ ስል ይኸኛው ፈርኬ ትነሳለች፣ ይሄኛው ፈርኬ ሊነሳ አልቻለም። እዚህ ጋር ይይዘኛል። ከዚህ መልስ እስከ ታች እግሬ ድረስ መራመድ አልችልም። በመሬት ላይ መጎተት ይጀምር ነበረ። እግዚአብሔር ቤት ከተመላለስኩኝ ወዲህ መቼ ነው የሚያገኘኝ? እኔ ለአምላኬ ጮህኩኝ። አምላኬ ሆይ የኔ በሽታ በሰውነቴ ላይ ታስሮ ሊቆይ ነው እንደ የሌላው ሁሉ ሲገኝ የኔ ለምንድን ነው የሚደበቀው? እኔ ውስጤ በሐኪም ሁሉ ተመላልሼ በመድኃኒት ሁሉ አልቋል። ሰውነቴ ሁሉ ከሷል። አሁን የምሆነው ነገር የለኝም። እኔ ወደ እግዚአብሔር ብቻ እጄን ማዘርጋት ነው። እዚህ ቤት መጥቼ ሐዋርያው በዚህ በኩል አልፎ ያንን ሲነካ እቀናለሁ። ወይኔ እኔን አይነካኝም እንደ እያልኩ ነበረ። በ16 እዛ እንጨት ስር ላይ ቁጭ ብዬ እያለሁኝ ከቤቴ ስወጣ እግዚአብሔር ዛሬ ይነካኝ ይሆናል፣ እግዚአብሔር ይነካኛል ደግሞ ብዬ በተስፋ መጥቼ እዛ ብቻዬን ቁጭ ብያለሁ። ነቢዩ አንትዬ ከዚህ ከመሃል ላይ ዞሮ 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 እዛ ጋር ሲደርስ ሀይ እግዚአብሔር ሆይ ወደ እኔ እየመጣ ይሁን እንደ ሶስተኛ ደረጃ ሰው ጋር ሲደርስ ጌታ ደርሶልኛል፣ አሁን ወደ እኔ ነው የሚመጣው፣ ወደ እኔ ድረስልኝ ጌታ እያልኩኝ እየጸለይኩ ነበረ። ከመሃል ላይ አንስቶ አንተ ሰውየው ተነስ ብሎ እጄን ጎትቶ እዚሁ መድረክ ሲያመጣ የሚያምህ እዚህ ቦታ እዚህ ቦታ ነው አይደለም አለኝ። አዎ አልኩት። እጢ ያለብህ ተብላል አይደለም አለኝ። አዎ አልኩት። ሐኪም ቤት ተመላልሳል ስለኝ ተመላልሻለሁ፣ ደክሞኛል፣ አቅቶኝ ለኤስትሬ ከዚህ መልስ በየጊዜ የተነሳው ተስትሬ ሁሉ ቀዳድጄ ጥያለሁ። ምንም ተስፋ የለኝም ብያለሁ። ተስፋ አጥቻለሁ። ሐኪም አንዴ አንባቢ የለም ይሉኛል፣ አንዴ ሪፈራል ይሉኛል፣ አንዴ አላቲዮን ይሉኛል፣ አንዴ ያኔት ይሉኛል። እኔ በጣም ተናደጅ፣ በሐኪም ተናድጄ በእግዚአብሔር ቤት እኔ ከተፈወስኩ ለመድኃኒት የሚያወጣው ለምን የሚያወጣው ወጪውን ለጌታ ቤት አደርጋለሁ ብዬ ቃል ገብቼ ነው እዚህ ቤት በዛን ቀን የመጣሁት። እግዚአብሔር ፈውሶኛል። እናንተም አመስግኑ፣ እኔም እያመሰገንኩ ነው።
እግዚአብሔርን አመስግኑላቸው። ክብር ለሚገባው ለናዝሬቱ ኢየሱስ ይሁን። አስታውሳለሁ ባለፈው የእሁድ ሳምንት ለጌታ ከሆነ በደንብ አጨብጭቡ። ለሰው ከሆነ ይበዛል።
ሃሌሉያ። ጌታ ይባረክ። እስቲ አሜን።
አሜን።
የሚገርም ነው። ወደ ሐዋሳ አካባቢ ሆኖ ነው ይሄ በሽታ ቀላል የሆነው። አንድ የሐዋሳ አካባቢ፣ ሁለተኛ በJW ግቢ ውስጥ በመሆኑ ነው በሽታ ቀላል የሆነው። በጭንቅላት ውስጥ ያለው የእጢ ጉዳይ እኛ ነው የምናውቀው። ይሄ ነው ተብሎ አይነገርም።
ነቢይ አንትዬ ስለ አንተ ጌታ ይባረክ።
አሜን።
ስለ እውነት በነቢይ አንትዬ ካለው ጸጋ ውስጥ አንደኛ ጸጋ ፈውስ ጸጋ፣ ሁለተኛ ትንቢት መናገር፣ ሶስተኛ አጋንንቶችን ማውጣት፣ አራተኛ ባለጸጋ የሚያደርግ ቅባት አለ። ብዙ ሰዎች እሱ ጸልዮ በተለይ አዲስ አበባ ላይ በጣም ብዙ ጌታ ድንቅ በሱ አድርጓል። ጌታ በሱ በጣም ብዙ አሁን ዛሬ ስሰማ ልቤ አልቀረም። በጣም ደስ ብሎኛል። እኚህ አባት በድንጋይ ተስፋ ጸልዮ ነው maybe ወደዚህ ቦታ እየመጣ ሐዋርያ እስራኤል ብሎ ነው የመጣው። ጌታ ደግሞ መልኩ የሚያምረው፣ ቁመቱ የሚያምረው ቆንጂዬ ወንድማችን ነቢይ አንትዬ ለጌታ የሚኖር ጌታን የሚያገለግል ስላንተ ጌታ ይባረክ። እዚህ ግቢ ጌታ በብዙዎች ይሰራል።
አሜን።
ዛሬ ማታ እንግዲህ በነቢይ አንትዬ በኩል ብዙ ጉዳይ እየሰማ ስላለ ነቢይ አንትዬ እንግዲህ ራስን አዘጋጅ። ዛሬ በትንሹ ከዚህ ጉባኤ ውስጥ አንድ 200 ሰው ትጸልያለህ።
ደስ ብሎኝ እጸልያለሁ። ኢየሱስ ጌታ ነው።
ሃሌሉያ።
አሜን።
ልክ እንዳንተ በርካታ ሰዎች ከየሐኪም ቤት የሰሙ ያልሰሙ ብዙ በሽታ አለና
ለማሳየት ያው ኦክሲጅን በኪሴ ይዤ ነው የመጣሁት። ክንዴ ላይ አድሬናል መርፌ ይሰጠኛል። አንዳንድ ጊዜ ሲያልፍብኝ በአፍንጫዬ ኦክሲጅን ይሰጠኛል። ጤና ጣቢያ በኦክሲጅን ትልቁ ኦክሲጅን ይሰጠኛል።
ለስንት ዓመት ነው እንዲህ የቆየው በሽታ?
ረጅም ዓመት ነበር የቆየሁት።
እስቲ አሜን። ታዲያ ጉባኤ ድጋሜ ለጌታ ክብር አያመጣም?
በደንብ አጨብጭቡ ለጌታ ክብር።
ድጋሜ እስቲ አሁንም ሃሌሉያ።
ሃሌሉያ።
ስለዚህ እንደምትለው ከሆነ እንግዲህ ይሄ ትከሻ ተይዟል፣ ጭንቅላት ተይዟል፣ በጣም መጥፎ ውስጥ ጉዳይ ነበርክና አሁን እንዳንተ በየቦታ ታሞ ላሉ ሰዎች፣ ሐኪም ቤት ለሚሰቃዩ ሰዎች፣ መፍትሄ ላጡ ሰዎች የምትለው ጉዳይ ካለ?
እኔ የምለው ሌላ ምንም በሐኪምም ሆነ በሌላ ቦታ መሮጥ ምንም ዋጋ የለውም። እግዚአብሔርን ከንጹህ ልቦና የጸለየ ሰው መድኃኒቱን አያጣም። ወደ እግዚአብሔር መመለስ አለባችሁ። እኔን አይታችሁ የሚያማችሁ ሰው ካላችሁ ወደ እግዚአብሔር ቤት መጥታችሁ ተንበርከኩ። ልቦናችሁን ለእግዚአብሔር ስጡ። ካለሱ ሌላ አዳኝ የለም። ሐዋርያ ሥራ 4:12 ላይ መዳን በጌታ በኢየሱስ ክርስቶስ ብቻ እንደሆነ አምኜ ነው የተቀበልኩት።
አጨብጭቡ ለጌታ ክብር።
እና እንደዚህ ይላችኋለሁ፣ ወደ ጌታ ኢየሱስ ክርስቶስ ተመለሱ። ምንም ሌላ መድኃኒት የለም። ሐኪም ቤት አትመላለሱ። ወደ ሐኪም የምታወጡትን ለጌታ ቤት አድርጉ። እኔ አሁን እንደዛው ነው ምለው። ወደ ጌታ ቤት ነው የምሰጠው። ለተቸገረው ነው የምረዳው። ለሐኪም የምወጣው ባጀቴ በጠቅላላ ወደዚህ ተመልሷል። አሜን።
ክብር ስጡት ለጌታ።
ሃሌሉያ። ፈጽሞ ተባረኳል።